በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የመስቀል ስር ስጦታዎች በወደደንና በፈቀረን በልዑል እግዚአብሔር ስም እንደምን ዋላችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ቆያችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን ልዑለ ባሕርይ እግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። የእግዚአብሔር ቤተሰቦች፣ ከዚህ በፊት እንግዲህ ስንክሳር እንወቃቸው በሚል ርዕስ በዚህ እንሻገር ቲዩብ ላይ እየለቀቁ መሆኑን እንግዲህ ታስታውሳላችሁ። ዛሬ ደግሞ እንግዲህ ታላቁ አባት የአባ እንጦኒ ታሪክ ወይም እንጦንዮስን ታሪክ ወይም ደግሞ ስንክሳራቸውን እናነባለን ማለት ነው። በእውነት ይህ አባት ታላቅ አባት ናቸው። በረከታቸው እጅግ በጣም የበዛ ነው። እንዲህም በረከታቸው የበዛ አባትን ደግሞ የእሳቸውን የሕይወት እንማር ዘንድ እግዚአብሔር ይፍቀድልን። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ሐዋርያው ቅዱስ ጳውሎስ እንደተናገረ ክርስቶስን የመሰሉ ቅዱሳንን፣ ቅዱሳንን የመሰሉ ክርስቶስን በመሰሉ ቅዱሳን ደግሞ የመሰሉ ታላላቅ አባቶቻችንን እያነሳን እንነጋገራለን ማለት ነው። እንግዲህ የእግዚአብሔር ቃል የነገሯችሁን ዋኖቻችሁን አስቡ ስለተባልን መታሰቢያ እንድናደርግላቸው፣ እንድናስባቸው፣ እንድንዘክራቸው ቤተክርስቲያናችን ስንክሳሩን አዘጋጅታ ይህንን ስንክሳር ደግሞ እንድናነበውና እኒህን አባቶቻችንን በየጊዜው ስራቸውን ተግባራቸውን እንድንረዳ ቤተክርስቲያን እያደረገችን ትገኛለች ማለት ነው። ስለዚህ አሁን ቀጥታ ወደ ስንክሳሩ እሄዳለሁ። አምላካችን የሊዲያ ልቦና የከፈተ አምላክ የእኛንም ልቦና ይክፈትልን። ስንክሳር ዘወርኀ ጥር 22። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 22 በዚች ቀን በግብፅ አገር ከአቅማን ከተማ የከበረና የገነነ የመነኮሳት ሁሉ አባት በገዳም ለሚኖሩ እንደ ኮከብ የሚያበራላቸው አባት እንጦንዮስ አረፈ። በዚህ የቅዱሱ ወላጆች ንጹሐን ክርስቲያን ናቸው። እርሱም ከታናሽነቱ ጀምሮ ተንኮል፣ ሽንገላ በልቡ ውስጥ የለውም። ከወላጆቹ ጋርም ወደ ቤተ ክርስቲያን ሄዶ በቆረበ ጊዜ ከሕፃናት ጋር በመጫወት ከቶ አይሳቀቅም ነበር። ጥቂት ባደገም ጊዜ ራሱን ዝቅ አድርጎ ለወላጆቹ ይታዘዝ ነበር። 7 ዓመትም በሆነው ጊዜ የቤተ ክርስቲያን መጻሕፍትን ተማረ። ያን ጊዜ የእስክንድርያ ሀገር ሊቀ ጳጳስ አባ ቴዎናስ የተሾመበት ዘመን ነበር። የእንጦንዮስንም ወሬውን ሰምቶ መልእክተኞቹንም ልኮ ወደ እርሱ አስመጣውና ባረከው። ስለ እርሱም እንዲህ ብሎ ትንቢት ተናገረ። ይህ ሕፃን እግዚአብሔር ፊት ታላቅ ይሆናል፣ ዜናውም በዓለሙ ሁሉ ይወጣል። እጁንም በላዩ ጭኖ ድቁና ሾመው። ከዚህ በኋላ ወላጆቹ በሞቱ ጊዜ ታናሽ ብላቴና እህት ትተውለት ነበር። ከ7 ወርም በኋላ እንደ ልማዱ ወደ ቤተ ክርስቲያን በሄደ ጊዜ የመንፈስ ቅዱስ ፍቅር በልቡ አደረበትና በሐሳቡ በዓለም የሚሰራውን ሁሉ አባቶቻችን ሐዋርያት ሁሉንም የዓለምን ሥራ ትተው ጌታችን ኢየሱስ ክርስቶስን እንዴት ተከተሉት? በሐዋርያት ሥራም መጽሐፍም እንደተጻፈ ጥሪታቸውን እየሸጡ የሽያጩንም ዋጋ በሐዋርያት እግር ስር ያኖሩትን አሰበ። እግዚአብሔር በሰማያት ያዘጋጀላቸውን ዋጋቸውን ምን ያህል ይሆን አለ። ይህን ሐሳብ በልቡ ውስጥ የሚያወጣ የሚያወርድ ሆነ። ከዚህም በኋላ ወደ ቤተ ክርስቲያን ሄደ። የክብር ባለቤት ጌታችን ኢየሱስ ክርስቶስን በከበረ ወንጌል ለባለጸጋ የተናገረውን ሰማ። እንዲህም ሲል፣ ፍጹም ትሆን ዘንድ ከወደድክ ሂድ፣ ጥሪትህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ ላንተ ድልብ አድርገው፣ መጥተህም ተከተለኝ። በእግዚአብሔርም ዘንድ ይህንን ልዩ ሐሳብ አግኝቶ ይህ ቃል ስለ እርሱ እንደተነገረ አሰበ። በዚያን ጊዜ ከቤተ ክርስቲያን ወጣ። ለአባቱም ያማረ ሰፊ ምድር ነበረው። ለአገሩ ሰዎችም ሰጣቸው። ለእርሱ የተውለትንም ጥሪታቸውንም ሁሉ ሽጦ ለድሆች ለችግረኞች ሰጣቸው። እህቱንም ወስዶ ከደናግል ገዳም አስገባት። በዚያ ወራት የምንኩስና ሥርዓት አልተገለጸም ነበር። እግዚአብሔርንም ለማገልገል የሚሻ ከመንደር ጥቂት ወጣ ብሎ ብቻውን በመቀመጥ በጾም በጸሎት ተወስኖ ይጋደላል። የከበረ እንጦንዮስም እንዲሁ አደረገ። ሰይጣናትም በስንፍና በዝሙት ጦር የሚዋጉት ሆኑ። በሕልሙም የሴት ገጽ በማሳየት አብራው እንደምትተኛ ያደርጓታል። ከዚህም በኋላ በባህር ዳርቻ ወዳለች የመቃብር ቤት ሂዶ በዚያ የሚኖር ሆነ። በላዩም ባደረ በእግዚአብሔር ረድኤት በተጋድሎ በረታ። ምግቡንም ከዘመዶች ወገን ያመጡለት ነበር። ሰይጣናትም ሲጋደል አይተው ቀኑበት። ታላቅ ድብደባንም ደብድበው ጥለውት ሄዱ። ዘመዶቹም ሲመጡ እንደ ሞተ ሆኖ ወድቆ አገኙት። ተሸክመውም ወደ ቤተ ክርስቲያን ወሰዱት። ጌታችንም አዳነው። በነቃም ጊዜ ወደ ቦታው ተመልሶ ይጋደል ዘንድ ተጋድሎውን ጀመረ። በዚያን ጊዜ ሰይጣናት ወደ እርሱ ሲመጡ አያቸው። በአራዊት አምሳል በእንስሶችም እና በተኩላዎች እየተመሰሉ በእባቦችና በጊንጦች ሁሉ የተመሰሉ አሉ። ያስፈሩትም ዘንድ አልቻሉም። እንጦንዮስም በእኔ ላይ እናንተ ስልጣን ካላችሁ ከእናንተ አንዱ ያቸንፈኝ ነበር ብሎ ዘበተባቸው። ወዲያውኑ እንደ ጢስ ተበተኑ። በሰይጣናት ላይም ድልን እግዚአብሔር ሰጥቶታልና ሰይጣናትም ከሚያመጡበት መከራ ስቃይ አረፈ። ምግቡንም በየዓመቱ ሁለት ጊዜ ያበስላል፣ በፀሐይም ያደርቀዋል። ወደ በዓቱም ማንም እንዲገባ አያሰናብትም። የሚሻውን ሁሉ በውጭ ይቆምና ድምፁን ይሰማ እንጂ 20 ዓመት እንዲህ ታላቅ ተጋድሎን እየተጋደለ በገድል ተጠምዶ ኖረ። ከዚያም በኋላ ፍጹም የሆነ እግዚአብሔርን መፍራትና አምልኮቱን ለሰዎች ወጥቶ ያስተምር ዘንድ እግዚአብሔር አዘዘው። ስለዚህም ወደ ፍዩም አገር ለብዙሃን አርድእት ወጥቶ ብዙ ደቀ መዛሙርትን ሰብስቦ አስተማራቸው። በእግዚአብሔርም ሕግ አጸናቸው። ደቀ መዛሙርቱም በሰጣቸው የሚኖሩባቸው ብዙዎች ገዳማት ተሰሩላቸው። ስለ ሃይማኖትም ስደት በሆነ ወራት በሰማዕትነት መሞትን ወዶ ወደ እስክንድሪያ ሀገር ሄዶ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመነ። ከቶም አልያዙትም። በክርስቶስ ስም የታሰሩ እስረኞችን በመጎብኘት ቢያረጋጋቸውና ቢያጽናናቸውም አልያዙትም። መኮንኑም እንደማይፈራ ባየው ጊዜ ከፍርድ አደባባይ ውስጥ እንዳይታይ አዘዘው። እሱ ግን ሁል ጊዜ መታየቱን አልተወም። እንዲያሰቃየውና በሰማዕትነትም እንዲሞት የሚያስቆጣው ነገርም ይናገር ነበር። መኮንኑም በእርሱ ላይ ምንም ክፉ ነገር አላደረገም፣ አምላካዊት ኃይል ከልክላዋለችና። ሊቀ ጳጳሳት ጴጥሮስ ለሰማዕታት ፍጻሜ ሆኖ የመከራው ወራት ካለፈ በኋላ እንጦኒ ወደ ገዳም ተመለሰ። ይህም በአምላክ ፍቃድ ሆነ። የሚለብሰውም ማቅ ነበር። በዘመኑ ሁሉ ገላውን በውሃ አልታጠበም። ብዙዎች በሽተኞችን ወደ እርሱ ይመጣሉ፣ በላያቸውም ሲጸልይ ይድናል። ብዙዎች ሕዝቦች ትምህርቱን ሊሰሙ ወደ እርሱ ሲመጡ ባያቸውም ጊዜ ብቻውን ይኖር ዘንድ እንዳልተዉት አይቶ ከእርሱ ስለሚያደርገው ነገር ልቡ እንዳይታበይ ፈራ። እነርሱም ወደማያውቁት ቦታ ወደ ላይኛው ግብፅ ይሄድ ዘንድ ወዶ ወደ ባህሩ ወደብ ደርሶ መርከብ እየጠበቀ ተቀመጠ። ከሰማይ ወደ እርሱ ቃል መጣ፣ እንዲህ አለው፦ እንጦንዮስ ሆይ ወዴት ትሄዳለህ? ከዚህስ ምን ትሻለህ? አለው። እርሱም ብዙዎች ወደ እኔ ስለሚመጡ እንደምፈልገው ለብቻ መኖር አልተቻለኝም። ስለዚህ ወደ ላይኛው ግብፅ እሄድ ዘንድ ወደድኩኝ አለ። ያም ቃል መልሶ እንዲህ አለው፣ ወደ ላይኛው ግብፅ ብትሄድ ድካምህ ደግሞ እጥፍ ይሆናል። ብቻህን መኖር ከወደድክ ግን የ3 ቀን ጎዳና ያህል ወደ ውስጠኛው በረሃ ተጓዝ። በዚያን ጊዜ በዚያች ጎዳና ሊጓዙ የሚሹ የአረብ ሰዎች አያቸው። ወደ እነርሱም ሂዶ አብሯቸው ይሄድ ዘንድ ለመናቸው። እነርሱም በደስታ ተቀበሉት። ወደ አንድ እጅግ ረጅም ወደሆነ ተራራ እስከሚደርስ የ3 ቀን ጎዳና ተጓዘ። በዚያም የጠራና የቀዘቀዘ ውሃ አለ።
ደግሞም የሰሌን ተምር እንጨትም መቃዎችም በብዛት አሉበት። እንጦንዮስም ያንን ቦታ ወደደው። አረቦችም ምግቡን የሚያመጡለት ሆኑ። ብዙዎች የከፉ አራዊቶች ነበሩ። በጸሎቱም እግዚአብሔር አስወገዳቸው። ወደዚያ ቦታ ከቶ አልተመለሱም። አንዳንድ ጊዜም ወደ ባህሩ ዳርቻ በመውጣት ደቀ መዛሙርቶቹን ጎብኝቶና አረጋግቶ በበረሃ ውስጥ ወዳለው ቦታው ይመለሳል። ከዚያ በኋላ በጻድቁ ንጉሥ ቆስጠንጢኖስ ዘንድ ዜናው በተሰማ ጊዜ በጸሎቱ ያስበው ዘንድ ንጉሡ እየለመነ ደብዳቤ ጻፈለት። የከበረ እንጦንዮስ ግን ወደ ንጉሡ ደብዳቤ ዘወር አላለም። ለወገኖቹም እንዲህ አላቸው እንጂ፣ የንጉሠ ነገሥት ክርስቶስ ደብዳቤ እነሆ በላያችን ይነበባል። ወንድሞችም እንዲህ ብለው ለመኑት፣ ይህ የንጉሡ የክርስቲያን ወገኖች የሚወድ ጻድቅ ሰው ነው። በደብዳቤም ጽፈህ ልታጽናናው ይገባል። ከዚህም በኋላ እያጽናናውና እየባረከው ቤተ መንግስቱን ሰራዊቱን እየባረከ ጻፈለት። ዳግመኛም በአፍሪንጊያ ንጉሥ ዘንድ ዜናው በተሰማ ጊዜ ወደ ከበረ እንጦንዮስ እንዲህ ብሎ ጻፈ። ወደ እኛ መጥተህ በእኛ ላይ በሀገራችን በሰራዊታችን ላይ በረከትን ታሳድር ዘንድ ስለ ጌታችን ክርስቶስ መከራዎች እኔ ወደ አንተ ፈጽሜ እማልድሃለሁ። የከበረ እንጦንዮስም ይህንን በሰማ ጊዜ እጅግ አዘነ። ቁሞም እንዲህ ብሎ ጸለየ። ጌታዬ ኢየሱስ ክርስቶስ ሆይ እለምንሃለሁ፣ በአፍርጊያ ውስጥ ወዳለ ወደ አንድ በርኪኖን አገር እንዲሄድ ወደ በርኪኖን አገር እንዲሄድ ፈቃድህ ከሆነ ምልክትህን ግለጥልኝ፣ ነገር ግን ያንተ ፈቃድ ይሁን ባለ ጊዜ ብርሃን ደመና መጣች። በዚያችም ሰዓት ተሸክማ ወደ አፍርንጊያ አገር አደረሰችው። ንጉሡም ደስ አለው። ሕዝቡና ሰራዊቱም ሁሉ በሽተኞችንም አቀረቡለት፣ ሁሉንም ፈወሳቸው። የጽድቅና የሕይወትንም መንገድ እያስተማራቸው ከእነርሳቸው ዘንድ 6 ወር ኖረ። በእሑድ ዕለትም ያቺ ብርሃን ደመና ተሸክማ ወደ ገዳሙ ታደርሰውና ከልጆቹ ጋር ተገናኝቶ ያረጋጋቸዋል። በማግስቱም ዳግመኛ ተሸክማ ወደ አፍርንጊያ አገር ትመልሰዋለች። ከዚያ በኋላ በእግዚአብሔር ፈቃድ በደመና ተጭኖ ወደ ገዳሙ አንደኛውን ተመለሰ። አንዲት ዕለትም ስንፍናን መጣበትና እንዲህ የሚል ቃል መጣ። ታይ ዘንድ ወደ ውጭ ውጣ፣ በወጣህም ጊዜ መልአኩን እየው። በላዩም የምንኩስና ልብስ አለ። መታጠቂያ ቅናት፣ የመስቀል ምልክት ያለው ቀሚስ፣ በወገቡ አስኬማ፣ በራሱ ቁር አምሳል በራሱ ላይ ቆብ አለ። እርሱም ተቀምጦ ሰሌን ይታታል። ከዚህም ተነስቶ ይጸልያል። ዳግመኛም ተቀምጦ ሰሌን ይታታል። በየሰዓቱ እንዲህ በማድረግ ይጸልያል። ሁለተኛም እንዲህ የሚል ቃል ወደ እርሱ መጣ። እንጦንዮስ ሆይ እንደዚህ ስራ፣ አንተም ከስንፍና ከሰይጣናት ጦርነት ታርፋለህ። ያንንም ያየውን ተቀብሎ እንዲሁ አስመስሎ የሚሰራ ሆነ። ከዚያችም ዕለት ወዲያ ስንፍናና የሰይጣን ውጊያ አልመጣበትም። የክብር ባለቤት ጌታችን ኢየሱስ ክርስቶስም ብዙ ጊዜ ተገልጾ አረጋግቶታል፣ አጽናንቶታልም። አሁንም እንዲህ አለው፣ የመረጥሁህ እንጦንዮስ ሆይ በእውነት እነግርሃለሁ፣ እኔን ስለመውደድህ በዚች በረሃ ውስጥ ብቻህን በመጋደልህና በማገልገልህ ስለ ድካምህ ስምህን ከፍ ከፍ አደርገዋለሁ። ስልጣንህንም በዓለም ዳርቻ ሁሉ ከፍ አደርገዋለሁ። ገዳማትንና አድባራትን መነኮሳትን የተሞሉ ሆነው ቅኖች፣ የዋሃን፣ ጻድቃን እንደሚኖሩባቸው አደርጋቸዋለሁ። ይልቁንም ያንተ ገዳማት እነርሱ እስከ ፍጻሜ ይኖራሉ። መታሰቢያህንም የሚያደርገውን ሁሉ ለድሆች ምጽዋት፣ ለቤተ ክርስቲያንም መባ በስምህ የሚሰጠውን ሁሉ እኔ ኃጢአቱን ሁሉ እደመስሳለሁ፣ ከቶ ስቃይንም አያያትም። በውስጡም ሥጋህን የሚቀበርበትን ገዳም እጅግ ከፍ ከፍ አደርገዋለሁ። በውስጡም እንደ መላእክት የሆኑ ደጋግ መነኮሳት እንዲኖሩበት አደርጋለሁ። ከእነርሳቸውም እስከ ዓለም ፍጻሜ አለቃ የሚሆን አይታጣም። የምድር ነገሥታት መሳፍንትና ሹማምንትም ለገዳምህ ፍለጋህን ለሚከተሉ ልጆችህ እጅ መንሻ ተሸክመው እንዲመጡ አደርጋለሁ። ጌታችንም ይህን ከተናገረ በኋላ ከእርሱ ዘንድ ወደ ሰማያት በታላቅ ክብር አረገ። አባ አንጦኒም ፈጽሞ ደስ አለው። ከዚያም በኋላ ስለ ቤተ ክርስቲያን መፍረስ እንዲህ ብሎ ትንቢት ተናገረ። መናፍቃን በላይዋ ይሰለጥናሉ፣ ከዚህም በኋላ ወደ ቀድሞ ስርዓቷ ትመለሳለች። ዳግመኛም ስለ መነኮሳት እነርሱም እጅግ እንደሚበዙ ገዳሞቻቸውንና አድባራቶቻቸውን በመተው ወርደው ከዓለማውያን መካከል በከተሞችና በቦታዎች ውስጥ እንደሚኖሩ ስለ ዓለም ፍጻሜ ትንቢት ተናገረ። ይህም አባ አንጦንዮስ አባ መቃርስን አስኬማንና የምንኩስና ልብስን ያለብሰው ዘንድ ያረጋጋውና ያጽናናው ከእርሱም የሚሆነውንም ያስረዳው ነው። ደቀ መዝሙሩና ልጁ ስለሆነ። ከዚህ በኋላ የገዳማውያን አለቃ ወደ ሆነው ወደ አባ ቡላ ሄደ። እርሱም ስለ ሥጋው ያሰበና በሐዋርያው አትናቴዎስ ልብስ የገነዘው ነው። ዕረፍቱ እንደቀረበ ባወቀ ጊዜ በትሩን ለልጁ ለአባ መቃርስ፣ ምንጣፉን ለአባ አትናቴዎስ፣ የፍየል ሌጦና ጽፉን ለልጁ ለኤጲስቆጶስ ለአባ ሰራቢዮስ እንዲሰጠው ልጆቹንም አዘዛቸው። ከዚህ በኋላ ከምድር ላይ ጋደም አለ። ነፍሱንም በእግዚአብሔር እጅ ሰጠ። ወደ እርሱም ሁሉም መላእክት ማህበር መጥተው በክብር በምስጋና ፍጹም ተድላ ደስታ ወዳለበት ዘላለማዊ ዕረፍት ተቀብለው አሳረጉት። ሥጋውን ግን ልጆቹ እንዳዘዛቸው ሰወሩት። እርሱ የቅዱሳን የሰማዕታትን ሥጋቸውን የሚገልጡትን ይገሥጻቸው ነበርና ስለ እነርሱ ሥጋ ብዙ ገንዘብ እስከ መቀበል ደርሰው ዓለማዊ ጥሪትን ያደርጉታልና። ይህን የከበረ የተመሰገነ አባት እንጦንዮስ እስከ መልካም ሽምግልና ደረሰ፣ እጅግም አረጀ። ግን ወደ ወደደው ክርስቶስ እስከሄደ ድረስ መልኩ አልተለወጠም። ብርታቱም ጽናቱም መላው ዕድሜውም 120 ዓመት ነው። እግዚአብሔር ምስጋና ይሁን። እኛንም በከበረ አባት ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። እውነት የአባታችን ረድኤት በረከት በእኛ ላይ ይደር። በረከቱና ጸሎቱ ምሕረትና አማላጅነቱ በእኛ ላይ እግዚአብሔር ያሳድርልን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተረዳይነት ከሁላችን ጋር ይሁን። እንግዲህ ዛሬ እንወቃቸው ወይም ደግሞ የዕለቱ ስንክሳርን በተመለከተ የታላቁን አባት የአባ አንጦኒን ስንክሳር ተነጋግረናል ማለት ነው። እኛም ደግሞ የእሱን ታሪክ ሰምተን በሕይወታችን እንኖረው ዘንድ ለሕይወታችን መልካም ነገርን እናፈልቅ ዘንድ እግዚአብሔር ይርዳን። እንግዲህ በተከታታይ እንዲህ አይነት ነገሮችን ማቀርብ ይሆናል። ያው በየቀኑ ላይሆን ይችላል፣ ግን አልፎ አልፎ ቢሆን እንደዚህ አይነት ነገሮች ይኖራሉ። ከዛ በፊት ግን ማሳስባችሁ ነገር ምንድን ነው? ሶስት ማህበራት በኢሞ አሉ። እነዚህም የመጀመሪያው የእናታችን የቅድስት ድንግል ማርያም ማህበር ነው። የእናታችን የቅድስት ድንግል ማርያም ማህበር በጣም ብዙ ኮርስ፣ ብዙ ትምህርት፣ ጸሎትም ሰባቱም የጸሎት ጊዜያት ላይ የሚካሄዱበት ናቸው። ከሚሰጡ ኮርሶች ክርስቲያናዊ ስነ ምግባር፣ ኦርቶዶክሳዊ የጾታ ትምህርት፣ የመጽሐፍ ቅዱስ ጥናት፣ ክርስቲያናዊ ስነ ምግባር፣ ሌሎቹም ደግሞ እሑድና ቅዳሜ ደግሞ የአብርሃም እንግዳ፣ ምክረ አበው የሚባሉ መርሃ ግብሮች ያሉትና ጸሎትም በሙሉ የሚካሄድ እንዲሁም ደግሞ የግዕዝ ጥናትም ውዳሴ ማርያም ትምህርት ማለት ነው። እሱም የሚሰጥበት ይሆናል። ሌሎቹም ደግሞ አሁን የምጠቅስላችሁ በሁለተኛ ደረጃ የመድኃኔዓለም፣ የቅዱስ ጊዮርጊስ፣ የቅዱስ ያሬድ ማህበር ነው። ይህም ማህበር ልክ እንደ ድንግል ማርያም ማህበር ሁሉንም መርሃ ግብሮች ያሉት ነው። ብዙ ኮርሶች የሚሰጥበት ብዙ መርሃ ግብር ያላቸው ነው። በሶስተኛ ደረጃም እንዲሁ የመድኃኔዓለምና የድንግል ማርያም ማህበር ነው። ይህም ማህበር ልክ እንደ ሁለቱ እንደጠቀስኩላችሁ ማህበራት በኮርስም ደረጃ በተለያዩ መርሃ ግብሮች እጅግ በጣም ብዙ ትምህርት ያለበት ስለሆነ ወደ ኢሞ እንትን ብላችሁ የድንግል ማርያም ልጆች ማህበር የሚል፣ የመድኃኔዓለም፣ የቅዱስ ያሬድ፣ የቅዱስ ጊዮርጊስ ማህበር የሚል እንዲሁም ደግሞ የመድኃኔዓለምና የቅድስት ድንግል ማርያም ማህበር የሚል እነዚህን ሶስት ማህበራት ከሶስቱ በአንዱ ተገኝታችሁ ትምህርቱን እንድትከታተሉ አደራዬን አስተላልፋለሁ። ከዚህ በመቀጠል ደግሞ ስንክሳሩን ካነበብነው ላይ ጥያቄዎችን የሚጠይቅ ይሆናል። ስለዚህ ስንክሳሩን ደግሞ ደጋግማችሁ እንድታዳምጡትና መልሶችን እንድትመልሱ፣ መልሶችን እንግዲህ ምናልባት የቴሌግራም ቁጥር አስቀምጥላችኋለሁ። በዚያ ቴሌግራም ቁጥር ላይ ሙሉ መልሶችን እየመለሳችሁ የስንክሳሩን አንባችሁ ወይም ደግሞ ይህንን ይህን አዳምጣችሁ፣ ደጋግማችሁ አዳምጣችሁ መልሳችሁን በቴሌግራም ብትልኩልኝ እኔ ደግሞ ውጤታችሁን በዚህ የማሳውቅ ይሆናል ማለት ነው። ስለነበረን ጊዜ እግዚአብሔር ስም የተመሰገነ ይሁን። ክፍል 2ን የጥያቄና መልሱን